የጣና ፎረም በሁለተኛ ቀን የከሰዓት ውሎ በአፍሪካ የሰላምና የጸጥታ ሁኔታ ላይ መክሯል። የጋና የቀድሞ ፕሬዝዳንትና የጣና ፎረም ቦርድ ሊቀመንበር ጆን ድራማኒ ማሃማ በአህጉሪቱ የጸጥታ ሁኔታ ላይ ያተኮረ ሪፖርታቸውን አቅርበዋል። በ2021 ቦኮ ሀራም፣ አልቃይዳ፣ አልሻባብና ሌሎችም ድንበር ተሻጋሪ አክራሪ የፖለቲካና የሃይማኖት ጽንፈኝነትን በምስራቅና ምዕራብ አፍሪካ፣ በሳህል ቀጠናና እንዲሁም በሌሎች አካባቢዎች በማስፋፋት የአህጉሪቱ ሰላም ስጋቶች መሆናቸውን ቀጥለዋል ብለዋል። በየሀገራቱ የሚታየው ውስን የኢኮኖሚ እድገት ከዜጎች የምጣኔ ሀብት ደረጃ ልዩነት እየሰፋ መምጣት ጋር ተዳምሮ ጽንፈኝነት እንዲስፋፋ እያደረጉ መሆኑን የጠቆሙት ጆን ድራማኒ ማሃማ፣ በሙስናና በተዛባ የምጣኔ ሀብት አመራር ምክንያትም በርካታ ቁጥር ያላቸው አፍሪካውያን ወደ አውሮፓ እየተሰደዱ መሆኑንም ጠቁመዋል።
Experienced a turbulent year.
አፍሪካ ሰላም የራቀው ዓመት ነው ያሳለፈችው።
The provision of security.
ባለፈው ዓመት በአፍሪካ የታዩ ህገ መንግስታዊ ባልሆነ መንገድ ስልጣንን ለመያዝ የተደረጉ እንቅስቃሴዎች ነበሩ።
In this year, Africa witnessed a reversal of some of the democratic gains that were achieved in the 1990s and Africa witnessed a reversal of some of the democratic gains that were achieved in the 1990s.
የህግ የበላይነትን የሚጻረሩና ለግጭት የዳረጉ እንቅስቃሴዎችም ታይተዋል። እነዚህ ዲሞክራሲያዊ ያልሆኑ ክስተቶችም በአፍሪካ በ1990ዎቹ ታይተው የነበሩ የተወሰኑ የዲሞክራሲ ስኬቶችን ወደ ኋላ የመለሰ ነው።
በአፍሪካ የሚስተዋለው የአመራር ክፍተት አህጉሪቱን ለውስጣዊና ውጫዊ ችግሮች ተጋላጭ እንዳደረጋትም ጠቁመዋል። የአፍሪካ ህብረት ሰላምና የጸጥታ ምክር ቤትን ጨምሮ ሌሎች አህጉራዊ ተቋማት የሚስተዋሉ የጸጥታ ችግሮችን ከመቅረፍ አኳያ ውጤት እያመጡ አይደለም ሲሉም ተናግረዋል። እነዚህን ችግሮች በመቅረፍ ሰላምና ደህንነቷ የተጠበቀ አፍሪካን ለመፍጠርም እንደ አፍሪካ ህብረት ያሉ ተቋማት ኃላፊነታቸውን በተጠናከረ ሁኔታ ሊወጡ እንደሚገባም ጠቁመዋል።
And the first one is that AU member states need to prevent the resurgence of unconstitutional change by reacting much more swiftly to ensuring crisis ensuing crisis.
የአፍሪካ ህብረት አባል ሀገራት ካለምርጫ ወደ ስልጣን ለመምጣት ለሚሞክሩ መንግስታት አፋጣኝ ምላሽ በመስጠት ሊፈጠር የሚችል ቀውስን ለመከላከል መስራት አለባቸው።
African Union and regional economic communities member states need to strengthen and implement measures already in place to prevent violent extremism, including establishing
ጽንፈኝነትን ለማጥፋትም ሀገራት አስፈላጊ ሆኖ ሲገኝ ከታጠቁ ኃይሎች ጋር ድርድር ማድረግ ይጠበቅባቸዋል። የተደራጀ ድንበር ተሻጋሪ ወንጀልን፣ ፖለቲካዊ ሙስናን፣ ገንዘብ ማሸሽንና የመሳሰሉ ህገወጥ ተግባራትን ለመቆጣጠር ሀገራት የህግ ማዕቀፍ በማዘጋጀት እርስ በርስ ሊተባበሩ ይገባል።
process.
የአፍሪካ ህብረት የሚያካሂደው ሰላምና ጸጥታን የማረጋገጥ ስራ ስኬታማ እንዲሆንም የህብረቱ አባል ሀገራት ገንዘብ የማዋጣት ኃላፊነታቸውን በአግባቡ እንዲወጡም ጠይቀዋል።
AU member states and the wider AU system should pursue the financial sovereignty of APSA.
የአፍሪካ ህብረት አባል ሀገራት የአፍሪካ ሰላምና ደህንነት ተቋም የራሱ በጀት እንዲኖረው መስራት አለባቸው።
This requires that AU member states should ratify and implement the 0.2% levy on eligible.
የተቋሙ ሰላምና ደህንነትን የማስጠበቅ ስራ ከሌላ ወገን በሚገኝ ገንዘብ መከናወን የለበትም። አባል ሀገራት በጀቱን መሸፈን አለባቸው።
Those African countries that have not done so should uphold their obligations and continuously transfer.
በመድረኩ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በበይነ መረብ ቀርበው መልእክት ያስተላለፉ ሲሆን፣ ጣና ፎረም አፍሪካ ህብረት የቀረጻቸውን አጀንዳዎች እንዲሳኩ ምቹ ዕድል እየፈጠረ ስለመሆኑ አንስተዋል።
Affords us regularly the opportunity
ጣና ፎረም አፍሪካ ህብረት በ2063 ለማሳካት ከቀረጻቸው አጀንዳዎች መካከል አንዱ የሆነውን ሰላምና ደህንነት ጉዳይ ላይ ለማሳካት እንዲቻል ሁኔታዎችን እየፈጠረ ነው። የአህጉሪቱ ሰላም አሳሳቢ ፈተናዎችም እየገጠሙት ነው። እዚህም እዛም የሚታዩ ደም አፋሳሽ ግጭቶች የአፍሪካ መገለጫዎችም እየሆኑ ነው። እነዚህን ችግሮች ለመቅረፍ ደግሞ መመካከር ያስፈልጋል።
is considered as a land of violence and more than anywhere else.
ሁለተኛ ቀኑን የያዘው ጣና ፎረም በልዩ ልዩ ጉዳዮች ላይ መክሮ በነገው ዕለት ይጠናቀቃል። ለኢቲቪ ይህነው ዋጋቸው ከባህር ዳር።